ይሄ የምወደው ጥያቄ ነው። ለምንድን ነው የርዕዮተ ዓለማዊ እድገት ልማት ሊመጣ የሚችለው፣ ፍትሐዊነት ሊሰፍን የሚችለው? ይሄ በጣም በ economics field ውስጥ ረዥም ጊዜ ክርክር ሲካሄድበት የቆየ ነው። እኔ እሱን ያው ክርክሩን እንትና ለማድረግ አይደለም እንትን የማደርገው የምገባበት። እኔ ይህን ጉዳይ በተመለከተ የምለው context ን ያገናዘበ እንቅስቃሴ ነው ማድረግ ያለብን የሚል እምነት አለኝ። Context ምንድን ነው? እንግዲህ እኔ እንደ pendulum አየዋለሁ። በሁለቱ የርዕዮተ ዓለም ጥጎች ውስጥ ወዴት ነበረ እየሄድን የነበረው፣ የት ጋር ነበርን፣ ከየት ወዴት ነው move ያደረግነው የሚለው ጠቃሚ ነው ብዬ አስባለሁ። ምክንያቱም እንደ መብራት ማብራትና ማጥፋት ብቻ አይመስለኝም፣ spectrum ያለው ይመስለኛል። በመሀልም ላይ ቦታ ያለ ይመስለኛል። ይህንን just በጣም በቀላሉ ለመግለጽ ያህል መንግስት deserve ከሚያደርገውም ለህዝቡ deliver ማድረግ ከሚችለውም በላይ ብዙ አቅምና ኃይል እና ጉልበትና power ነበረው ኢኮኖሚ ውስጥ የሚል እምነት አለኝ። ይሄ ብዙ ማሳያዎችን በብዙ መልኩ መግለጽ አዎ፣ አንድ ማሳያ ለምሳሌ የኢትዮጵያ ንግድ ባንክ 60 ምናምን በመቶ የሚሆነውን ብድር ተቀማጭ ይሰበስባል።
ጠንካራ ዓመታት ነበሩ።
ከዛ ውስጥ ከ85 እስከ 90% የሚሆነውን ለመንግስታዊ ድርጅቶች ነበር ይሰጥ የነበረው ማለት ነው። ይሄ እሳቤው ምንድን ነው የመጣው? እነኚህ የመንግስታዊ የልማት ድርጅቶች ልማት ያመጣሉ። ልማት ከመጣ በኋላ ደግሞ በዛ ላይ የግሉ ዘርፍ እዛ ላይ ተመርኩዞ ደግሞ እድገቱን እያፋጠነ ይሄዳል። ግን እነኚህ መሰረታዊ ነገሮች ያስፈልጋል። እሳቤው ላይ ችግር የለብም። አሁን እኔም ችግር የለብኝም። ይሄን completely abandon ማድረግ አለብን ብዬ አላስብም። ነገር ግን ሁሉንም power እዛ ከሰጠነው፣ 90%ቱን እንዳልኩት ከሰጠነው በኋላ መንግስትን የመንግስት ድርጅቶች ያው መንግስት classically ም እንደሚባለው በኢኮኖሚክስ ብዙ እንደሚባለው corrupt ም ነው wasteful ም ነው። በተለይ ደግሞ ዲሞክራሲ በደንብ ባልዳበረባቸው እንደ ኢትዮጵያ ባሉ ሀገራት ተጠያቂነቱም ውስን ነው። ስለዚህ ያ ብዙ የድሃ ሀገር ውስጥ በስንት መከራ የተሰበሰበ ሀብት የመባከኑ prospect የበለጠ ከሆነና እንትን በሙስና እንትን ማለቱ የበለጠ የሚሆን ከሆነ ያ ትክክለኛ አካሄድ አይደለም፣ አያዛልቅም። እንደማያዛልቅ የኢትዮጵያ ኢኮኖሚ ባለፉት 15 ዓመታት 20 ዓመታት ሙሉ መጣ መጣ መጣና እድገትን እያሳየ አከራካሪ ቢሆን እድገት ነበረ እያመጣ መጣና ከተወሰነ point በኋላ ማቋረጥ ጀመረ። ይሄ እድገት ማቋረጥ ጀመረ። ያ በሚሆንበት ጊዜ ደንግጠን በቃ ርዕዮተ ዓለማችን በሙሉ ለውጠን እንትን ማድረግ ነው ያለብን ወይስ rebalance ማድረግ አለብን? Rebalance ማድረግ ይቻላል ወይ? ወደ መሀል መምጣት ይቻላል፣ መመለስ ይቻላል ወይ? ለመንግስት የሰጠነውን የተወሰነ ኃይል መልሰን ወደ ገበያም መልሰነው ማድረግ እንችላለን ወይስ ትንሽም movement በሚኖርበት ጊዜ በቃ completely abandon አድርገን neoliberal ሆነናል የሚል simplistic explanation ወይም ቀላል የሚመስል explanation በቃ ርዕዮተ ዓለሙ ተለውጧል፣ neoliberalism is in town፣ በቃ አልቆለታል የሚል ነገር ውስጥ እንገባለን ወይ የሚለውን ነው ማሰብ ያለብን። ይሄ nuanced discussion ይፈልጋል። Nuanced discussion ማለት ቀይና ጥቁር ወይ ነጭ ጥቁር ያልሆነ የት ጋ ነው balance ኡን የሚጠብቀው፣ ሚዛኑ የት ጋ ነው የሚሆነው የሚለውን ባለሙያዎች ቁጭ ብለው ማውራት አለባቸው ብዬ አስባለሁ። ከእነኚህ ፖሊሲዎቹን ስንመለከታቸው መንግስት completely ልማታዊ መንግስት ሚናውን completely abandon አድርጎታል እንዳንል አሁንም ፕላን እያወጣ ነው። Neoliberal የሚከተሉ ሀገሮች ፕላን አያወጡም። አሁን invest ያደርጋል መንግስት፣ በሰፊው invest የሚያደርጋቸው ነገሮች አሉ። ወደ efficient ናቸው ወይ ከተማ ውስጥ ነው አይደለም የሚለውም እንዳለም ሆኖ ማለት ነው። እና እኔ የት ጋ ነው balance ኡ የሚለውን discuss ማድረግ ያለብን ነው የሚመስለኝ። ስለዚህ እንደ ርዕዮተ ዓለም ስንቀመጥ ይሄ ነገር balance ኡን የት ጋ ነው፣ ሚዛኑ የት ጋ ነው የሚለውን ማሰብ አለብን።
እሱ ላይ ተጨማሪ
Globalization ን ሲጠነስሱ ዓለም ግማሹ በመንግስት protection development economics ብሎ፣ ግማሹ ደግሞ ነፃ ሆኖ liberalize አድርጎ አንድ ላይ መራመድ ስለማይችል ዓለምን በአጠቃላይ አንድ የገበያ መንደር ለማድረግ ወደ ነፃ ገበያ ሁሉም መምጣት አለባቸው አሉና 360 ዲግሪ ወደ liberalization ኑ turn እንድናደርግ structural adjustment የሚለውን ፕሮግራማቸውን አመጡ። በዛን ጊዜ እነ የአፍሪካ አንድነት ድርጅት ዋና ጸሐፊ የነበሩት አዴባዮ አዴዴጂ፣ እነሱን የመሳሰሉ ሰዎች እንደውም alternative structural adjustment to Africa የሚል የእንትኖቹን የዋሽንግተን consensus ኡን የሚቃረን ሌሎች እንትኖች አዘጋጅተው መጡ። ዋናው ነገር በእኛው የተዘጋጀ የኛው አገር የልማት አቅጣጫና ስትራቴጂ ሳይሆን የተከተልነው ከዛን ጊዜ ጀምሮ እነሱ
ይቅርታ አቶ ጌታቸው፣ አሁን ጥያቄው የኢኮኖሚ የፖሊሲ አወጣጣችን short history እሱ ጥሩ ነው። አሁን ጥያቄው አሁን ወደዛ አልሄድንም ወይ ነው። አሁን SAP የተሞከረው 1990ዎቹ መጀመሪያ አሁን እየሄድን አይደለም ነው የዶክተር ቴዎድሮስ መሞገቻ፣ እየሄድን አይደለም ነው። እየሄድን ካልሆነ እዚህ ጋር ያለው ጥያቄን እናንሳው። የዚህ የውጭ ምንዛሪ መቀየሩ ወደ floated exchange rate የሚሄዱ ይሄንን የገንዘብ ቅያሬ ፖሊሲ ለምን መረጥን? በኢኮኖሚው አስገዳጅነት በራሱ dynamics ነው ወይስ በእነ IMF ጫና ነው ይሄን የመረጥነው? ይሄ reflect ያደርግልናል። እየሄድን ነው ወይስ
በ IMF ተጽዕኖ ነው የምንለው የጊዜው ጉዳይ ነው። ለምን አሁን የሚለው ጉዳይ፣ ለምን አሁን አስገደዱን፣ ለምን fixed exchange rate አልተጠቀምንም እስከ ማነሱ ኢኮኖሚያችን እስከሚያንሰራራ፣ ሌሎች monetary policy ው እስኪስተካከል። አሁን monetary policy ውን መንግስት ማነው ብሔራዊ ባንክ አስተካከልኩ ባለ ወደ interest rate system monetary system ሄድኩኝ ባለ በ20 ቀን ነው፣ በ30 ቀን ማነው በ3 ሳምንት ወይ በአንድ ወር ውስጥ ነው ደግሞ exchange rate ውስጥ የመጣው። ገና monetary policy ውን ማነው ፈር ሳያስይዝ ወደዛ መሄዱ መቻኮል ነው። ያ መቻኮል የመጣው በ IMF ተጽዕኖ ነው የሚያሰኝ ሁኔታ ውስጡ አለበት። ስለዚህ በሁለቱም ነው የሚል ነው መልሴ እኔ።
አዎ፣ እኔ ቅድም ያልኩት እየሄድን ነው። Rebalance ማድረጉ ወደዛ direction ነው የሚሄደው። Rebalance ማድረጉ balance ያስፈልገናል ነው የኔ እምነት። Balance ያስፈልገናል። በአንዱ side ወደ ጥግ ሄደናል። መንግስትን ብዙ power በመስጠት ወደ ጥግ ሄደናል። ያንን መመለስ አለብን ነው።
ወዴት እንመለሰው? መንግስት
አዎ፣ የምንመልሰው ወደ ገበያ ነው።
አልነበረም፣ እንደዛ እኮ ነው፣ አልነበረም ነው።
የምንመልሰው ወደ ገበያ ነው። ቆይ፣ አዎ፣ እሱም እመጣበታለሁ። አሁን የጠየቃት ነገር ነጥብ በጣም ጥሩ ስለሆነች እሷን እመጣባታለሁ። አዎ፣ እሷን እኔ አይ clear ለማድረግ ነው ቅድም የተናገርኩት። Balance ወደ balance መምጣት አለብን። Balance መጥቷል ማለት ግን በዛኛው ጥግ ሄደናል ማለት አይደለም። ለምሳሌ መንግስትና ገበያ አሉ። መንግስት ጋር ጥግ ጋር ነበርን። ወደ መሀል መምጣት ወደ ገበያ side move ማድረግ ቢሆንም የገበያን ideology ሙሉ ለሙሉ ተቀብለናል ማለት አይደለም የሚል
ስለዚህ ምንም በለው ይሄንን፣ እሺ፣ አሁን ምንም በለው በ ideological spectrum ውስጥ ምንም በለው።
ideological spectrum መንግስት አለኝ ብሎ አያስቀምጥም። I'm pragmatic፣ ለእኔ የሚያስፈልገውን balancing እሰራለሁ ነው የሚለው። ስለዚህ ideologically exactly እዚች point ላይ ነን ማለት ወይም ደግሞ ስም ላይኖረው ይችላል። ወደ middle ግን መጥቷል የሚል እምነት ነው ያለኝ። አዎ፣ ግን ይችን የ floating ኡን ልንገር፣ ህጉ de jure የኢትዮጵያ exchange rate regime ኡ ምንድን ነው የሚለው? ከ2001 ጀምሮ፣ በፈረንጆች 2001 ወይም ከኛ ከ93 እስከ 94 አካባቢ ጀምሮ managed floating ነው የሚለው ህጉ።
በጦርነቱ ማግስት ወደዛ ነው የተገባው።
አዎ፣ managed floating ነው። Managed floating ነው። Managed floating ማለት ገበያ ነው የሚወስነው። የውጭ ምንዛሪ እንትኑን ገበያ ነው የሚወስነው፣ ግን የተረጋጋ እንዲሆን የኢትዮጵያ ብሔራዊ ባንክ እንትን intervene ያደርጋል ነው። ህጉ አልተለወጠም። By the way ህጉ አልተለወጠም። ነገር ግን አሰራሩ መንግስት ብዙ እጅ እየኖረው ሲመጣ የ resource ኦችን የ foreign exchange resource እና የፋይናንስ resource ኦችን ወደ ራሱ እየሰበሰበ ሲመጣ ገበያ ውስጥ በጣም እጥረት ሲፈጠር ሁሉም መጥቶ የመንግስትን እጅ ማየት ጀመር። ስለዚህ interbank foreign exchange market የሚባል አለ። ባንኮች ሄደው እንትን የሚያደርጉበት ማለት ነው። ያ market ድሮ ይገበያዩበት ነበር። እኔ 2004 በፈረንጆች ብሔራዊ ባንክ ስሰራ አንድ ባንክ open position ላይ ተርፎት ለሌላ ባንክ የሚሸጥበት የውጭ ምንዛሪ ጊዜ ነበር። ያ ማለት ገበያ እንትን ባደረገው ማለት ነው።
ከዛ በኋላ ግን መንግስት ብዙ ልማት ስራዎችን ለመስራት የሚሉ resource በሚወስድበት ጊዜ ባንኮች ሁሉ ስለሚያጥራቸው ወደ መንግስት መጥተው መንግስት schedule እያወጣ እንዳይወደድበት እያለ rate ኡን መወሰን ጀመረ ማለት ነው። ከዛ IMF regime ኡን de facto ወይም በትክክለኛ crawling peg ነው እንጂ managed floating አይደለም ብሎ አስቀመጠው እንጂ በህጉ managed floating ነው። So it is not ideological change አይደለም። እዚህ ጋር managed floating ነበር፣ አሁንም managed floating ነው። ለምሳሌ fixed ሆኖ ቢሆን ወደ managed floating ሲመጣ የ ideological change አምጥተን ነው ህጉን የለወጥ
አሁን no no አሁን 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 no no አሁን ያለው ምንዛሬ ቴዲ፣ አሁን ያለው የምንዛሬ ስርዓት floated exchange አይደለም ነው?
Managed floating ነው።
Managed ነው እንጂ floated አይደለም። ሙሉ የገበያው እንትን ላይ አልገባም።
ህጉ አልተለወጠም። ወደ ህጉ ነው የተመለሰው። ማለት እዛ ላይ ወደ ተቀመጠው ህግ ነው የተመለሰው። እሱም በደንብ ማየት ይቻላል። Managed floating ሆኖ ነው እስከ ዛሬ ድረስ የቆየው ከ2001 ጀምሮ። ግን managed floating በህጉ ሆኖ እጥረት በጣም ስለፈጠረ መንግስት ራሱ set ማድረግ ጀመረ price ኡን። ትክክለኛ ዋጋው የዶላር ሌላ እንደሆነ እያወቀ ግን ራሱ የሚጠቀም በበጀት implication ስላለው መንግስት ራሱም ስለሚጠቀም የሆነ ቦታ ላይ fix አድርጎ ይዞት፣ ምክንያቱም set የሚያደርገው ብሔራዊ ባንክ ብቻ ስለሆነ የሚሰጠው፣ እንዲሁም የሀገሪቷን ሁኔታ ኢኮኖሚ ሁኔታ ከማሰብ በተጨማሪ ግን የ IMF መኖር important ነው። ለምንድን ነው ያ የሆነው? ምክንያቱም ኢትዮጵያ ካላት ከብዙ ሀገሮች ጋር ግንኙነት አላት። እነኛ ሁሉ ሀገሮች መጀመሪያ ኢኮኖሚው ያለበትን ችግር አለበት ብለው አምነዋል። ያ መዋቅራዊ የሆነ ማክሮ ኢኮኖሚ ማሻሻያ እንደሚያስፈልገው ተገንዝበዋል። በተለይ የውጭ ምንዛሪ system ኡ እንደማያስኬድ አምነዋል። ስለዚህ እነሱ ብድር ዕዳችንንም ለማሸጋሸግ ይሁን ሌሎች ከዚህ በኋላ ሊመጡ የሚችሉትን እርዳታዎችን ብድሮችንም ለማግኘት ያንን የማክሮ ኢኮኖሚ ማስተካከያ ማድረግ እንደሚገባን ስላሰቡ፣ ያንን ደግሞ በመሪነት የሚሰራው IMF ስለሆነ ያንን ስምምነት ማድረጉ አስፈላጊ ነበረ። ከዛም በተጨማሪ ግን የውጭ ምንዛሪ እጥረት በ official market ውስጥ የውጭ ምንዛሪ እጥረት ያለባት ሀገር ነች። ያንን በሚደጉም መልኩ የተወሰነ የውጭ ምንዛሪ አግኝተን ይህንን ፖሊሲ ብናደርገው ሊኖረው የሚችለውን ህመም የበለጠ ይቀንስልናል። ምክንያቱም እንደታየው ፖሊሲው ላይ ለነዳጅ ድጎማ፣ የተወሰኑ በዋና ዋና እቃዎች ላይ ድጎማ ይደረጋል። የአንዳንድ ዝቅተኛ ገቢ ያላቸው ማህበረሰቦችን የመደገፊያ safety net የመሳሰሉትን ነገሮች ይዞ ሊኖር ይችላል። ያ ሊያመጣ የሚችለውን ህመም ይቀንሰዋል።
ስለዚህ ጫና የለም ነው የነ IMF ለፖሊሲ ለውጡ?
እምነት አለ። ስለዚህ አይደለም፣ IMF የራሱ የሆነ ideological አዎ ያስቀምጣል።
Precondition ነው ማለት ነው። Precondition ነው።
IMF ያስቀምጣል።
No, no, የፖሊሲ መቀየሩ precondition ነው።
አዎ፣
ለ IMF እርዳታና ብድር precondition ነው። Because የ World የዓለም ባንክ ያ precondition ነው።
precondition ነው። Precondition ነው። አዎ፣ precondition ነው። የእርዳታ የሚሰጡ ሀገራት የምንሰጠውን ዶላር ትክክለኛ value ን reflect በሚያደርግ መልኩ ነው ልትጠቀሙበት የምትችሉት። እኛ 100 ምናምን ብር ያወጣል ብለን የምናስበውን ዶላር እናንተ በ50 ብር ዋጋውን አውርዳችሁ እንድትጠቀሙበት አንፈቅድም የሚል እንትን ይዘው በተለይ በዚህኛው negotiation ውስጥ መጀመሪያ ቅድሚያ ምንዛሪ system ኡን ማስተካከል ግዴታ ነው ብለው እንደ precondition አስቀምጠዋል።
መልካም። እዚሁ ጋር በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ ለፓርላማ ሲያወሩ ያደረግነው floated አይደለም unification ነው ነበር ያሉት። Reflect ታደርጋለህ እዚህ ላይ?
አዎ፣
Unification ነው።
Unification ማለት broader ቃል ነው። በሙያው unify ማድረግ ማለት ያው ማገጣጠም ማገናኘት ማለት ነው። ማገናኘት የተባለው ደግሞ የ parallel እና የ official market ኡን ማገናኘት ማለት ነው። ለማገናኘት የተለያዩ መንገዶችን ልንጠቀም እንችላለን። አንደኛው ለምሳሌ devaluation። Devaluation ከ floating ይለያል። አንዳንድ ሀገሮች እንደዚህ ክፍተት ሲኖረው፣ በትይዩ ገበያውና በዋናው ትይዩ ክፍተት ሲኖረው devalue አድርገው ያገጣጥማሉ። የሰራላቸውም ሀገሮች አሉ በ devaluation አድርገው ማለት ነው። እና unification አጠቃላይ ጎሉ ነው፣ ግቡ ነው፣ የእንትኑ unify የማድረግ ግብ ነው ያለው። ግን actually የተደረገው ግን managed floating የሚለውን በህግ የተቀመጠውን ነገር ተግባራዊ ማድረግ ነው። ስለዚህ
ግን አይ ጠቅላይ ሚኒስትር ያሉት ግባችን ነው ሳይሆን ያደረግነው floated አይደለም unification ነው ከትይዩ ገበያው ጋር።
አዎ፣ እኔ እየገለጽኩ እኔ ደግሞ እየገለጽኩ ያለሁት የሙያዊ ሀሳቦቹን ነው እየተነተንኩ ያለሁት።
Sense ይሰጣል እሱ።
ስለዚህ actually የተደረገው ለገበያው አሳልፎ መስጠት ነው። ባንኮች አሁን set ማድረግ ስለሚችሉ ወደ floating የተጠጋ ነው። Float በማድረግ ነው unify ለማድረግ እየሞከርን ያለን። Float አድርገን float ማድረጉን እንደ unify ማድረጊያ mechanism መንገድ ተጠቅመናል። ግቡን ለመምታት፣ unify የማድረግን ግብ ለመምታት float ማድረግ ነው እንደ ምርጫ የወሰድነው ማለት ነው። አዎ ይሄ ነው ትክክለኛው፣ ይሄ ነው አገላለጹ መሆን ያለበት ብዬ አስባለሁ።
አሁን የፖሊሲ ለውጡ ተካሂዷል። አሁን የምናወራው ይሄ የምንዛሪ ለውጥ ከተካሄደ በኋላ አንድ ወር ሊሞላው ባለው ቀን ነው እያወራን ያለነው። አሁን በዛሬው ቀን ያለው ወደ 116 ብር 16 17 ብር አካባቢ ነው የዶላርና የብር የምንዛሪ አቅም። አሁን ይሄ ፖሊሲ ለውጥ፣ ይሄ የምንዛሪ አካሄድ ለውጥ ከሚነሱበት ትችቶችና ምናልባት ኢኮኖሚ ሊጎዱ ይችላሉ ከሚባሉት ውስጥ አንደኛው በቂ ምርት እና አቅርቦት በሌለበት፣ በተለይ የግብርና ምርት በሌለበት ውስጥ ይሄንን በጣም ሊያባብሰው ይችላል። የምግብ ምርት ላይ ከፍተኛ ተጽዕኖ በማድረግ የምግብ ዋስትናን food security ን አደጋ ውስጥ ሊከተው ይችላል የሚል ነው። እዚህ ላይ ይላሉ።
ትክክል ነው። ይህንንም እቀበላለሁ። ይህ ብቻ ሳይሆን ጥናት በደንብ አለመደረጉን፣ አዎ የምግብ ዋስትና ብቻ ሳይሆን አጠቃላይ በሸቀጦች ዙሪያ የተሰጡት ለዚህ ለ float በመደረጉ አገሪቱ ትጠቀማለች ከዚህ ከዚህ ተብሎ ወይም ደግሞ import ይቀንሳል፣ ኤክስፖርት ይጨምራል ተብሎ በባለስልጣናት በተለይ የብሔራዊ ባንክ ገዢው ሚዲያ ላይ ቀርበው ሲናገሩ ሰምቻለሁ።
ያመጣል የምግብ ዋስትና ላይ የበለጠ ያባብሳል።
እኔ የተናገሩት ነገር በጥናት የተረጋገጠ አይደለም። አለመሆኑ የምታውቀው ቅድም ዶክተር ቴዎድሮስ ጠቀስ አድርጎታል። Marshall Lerner condition የሚባል የታዋቂ አልፍሬድ ማርሻል እና አባ ለርነር የሚባለው ሁለት ኢኮኖሚስቶች elasticity የሚባል ነገር concept አለ። Sensitivity ማለት ነው። የብር መጠን በ10% ቀንሶ ከሆነ
ገበያው የሚሰጠው ምላሽ
በመቀነሱ import በ20% ከቀነሰ ትክክል ናቸው፣ sensitive ነው ማለት ነው። የብር መቀነስ ለ import sensitive ነው ማለት ነው።
ከሚነሱ ትችቶች ላይ ጥቅምና ጉዳቶች ላይ እንሂድ። ይሄኛው የዚህኛው የምንዛሬ ሂደት የፖሊሲ ለውጥ መሆኑ ላይ አንተ ከመንግስትም እንደውም ዘገየን ከሚሉት ኢኮኖሚስቶች ነህ። እዚህ ላይ አሁን በዚህ ጉዳይ እንደዛ ከሆነ ከሚነሱ ትችቶች ጠቅላላ አድርገን አንድ ሁለት ነጥቦች ብቻ ላንሳ። አንደኛው በእንትኑ ላይ በ trade deficit የንግድ የሚዛን መጓደሉን እሱን ሊሞላልን ይችላል ነው አንደኛው መከራከሪያ። ይሄን ይሞላልናል፣ ኤክስፖርቱ የበለጠ ከፍ ያደርግልናል የሚል መከራከሪያ አለ። ይሄኛው የባለፈው ወደ 14 ቢሊዮን ዶላር አካባቢ ኤክስፖርቱ ወደ 14 ቢሊዮን ዶላር አካባቢ ነው trade deficit ኡ። ይሄኛውን ይሞላልናል ነው። ይሄንን ማጥበብ አይችልም። በቂ ምርት የለም፣ በቂ አቅርቦት የለም። በቂ ኢንዱስትሪ ደካማ ኢንዱስትሪ እድገት ባለበት እና አነስተኛ የግብርና ምርት ባለበት ይሄን ያክል ኤክስፖርቱ ወደ 3.5 ቢሊዮን ዶላር አካባቢ ነው። Trade deficit ኡ እንደዛ ነው። ይሄንን ማጥበብ አይችልም ይላሉ። በአጭሩ comment አድርግና ሌላውን አንድ ሁለት ነጥቦች እናነሳለን።
አዎ ትክክል ነው። Marshall Lerner condition የሚባል ነው የሚያስቀምጡት። አሁን የጠቀስከው ነገር Marshall Lerner condition ይባላል። Exchange rate በሚለወጥበት ጊዜ exporter ኦችን ለማበረታታትና import የሚያደርጉትን ላለማበረታታት ስለሆነ እነኚህ ደግሞ ለ exchange rate ኡ ምላሽ የሚሰጡት አቅም ሲኖራቸው ነው የሚል አስተሳሰብ አለ። አንዱ ኤክስፖርቱ እኛ ታዳጊ ሀገር ስለሆነ ምርታችንን ድንገት መጨመር ስለማንችል ኤክስፖርቱ ድንገት ጨምሮ ከ import ጋር ሊስተካከልልን አይችልም። የምናስመጣቸው እቃዎች ደግሞ basic ስለሆኑ ያንን መተው አንችልም። ስለዚህ ምላሽ አይሰጡም፣ ለ exchange rate ኡ ምላሽ አይሰጡም የሚል መከራከሪያ ነው። ይሄ ለረጅም ጊዜ ሲቀርብ ነው፣ እውነትም ነው። ምርት በምርት ነገ ጨምረን ወይም ደግሞ import ኣችንን እንትን ማድረግ ይሄ እውነተኛ መከራከሪያ ነው። ነገር ግን አዎ እዚህ ጋር ያለኝ ነጥብ
Devaluate እስከዛሬ devaluate ያደረግንባቸው ጊዜ ላይ ይሄ ነገር ለውጥ አላመጣም። ይሄን ያክል fundamentally Trade deficit ኡን እንትን አላደረገውም።
አዎ፣ ምርጫ የለንም እንጂ ያው የኔ እምነት አንደኛ ነገር ኤክስፖርታችንን መጨመር አይደለም የነበረው ሁኔታ፣ ኤክስፖርታችን እየቀነሰ ነው እየሄደ የነበር። የቀነሰበት ምክንያት ደግሞ አብዛኛው ወደ ኮንትሮባንድ እና ወደ smuggling እየሄደ ስለነበረ official export ኣችን ድሮም ከነበረው ድሮ የነበረው ላይ ራሱ መያዝ አልቻልንም ነው። Import ኣችን ደግሞ ከ18 ቢሊዮን 17 ቢሊዮን 16 ቢሊዮን ወደ 15 ቢሊዮን እያለ እየቀነሰ ነው የመጣው። ለምንድን ነው እየቀነሰ የመጣው? Official market ውስጥ ያለው የውጭ ምንዛሪ እየቀነሰ ስለመጣ ማለት ነው። ስለዚህ import ኣችንም እየቀነሰ ነው የመጣው፣ ኤክስፖርታችንም እየቀነሰ ነበር የመጣው። እኔ ያለንን ራሱ ኤክስፖርት ማዳን አንችልም። መጨመር ሌላ ጥሩ ነገር ነው።
እኮ የፖሊሲ
መጨመር እንደማይቻል ግልጽ ነው። ፖሊሲው ግዴታ ነው። Painful የሆነ ፖሊሲ ነው። እንትንን ምንድነው፣ በደህና ጊዜ የበለጠ እድገትን ለማምጣት የምታወጣው ፖሊሲ አለ። ችግር ውስጥ ሆነህ ደግሞ ከዛ ችግር ውስጥ እስቲ least painful የሆነው መውጫ የትኛው ነው የሚለው ነው።
ላጠበው ይችላል አጠበው የሚለው አሁን ከኢንዱስትሪ እድገቱ፣ ከግብርና ምርት ማነሱ
በረዥም ጊዜ ያጠበዋል። በረዥም ጊዜ ያጠበዋል ብዬ ነው እኔ የማምነው። ምክንያቱም ለማጥበብ ይሄኛው ፖሊሲ necessary condition ነው እንጂ sufficient condition አይደለም ብዬ ነው የማምነው። ግዴታ አስፈላጊ የሆነ ግን በቂ ያልሆነ ፖሊሲ ነው። ምን ማለት ነው? ግዴታ የሆነ የምንለው ይሄ ካልተደረገ መቼም አይጠብም። Already እየሰፋ ነው የመጣው። ይዘነውም exchange rate ኡን 57 አድርገን ይዘነውም እየሰፋ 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 ነው የመጣው። አሁን ማጥበብ ይሄንን ከሆነ አላማችን ምርታችንን ማሳደግ አለብን። Import ኣችን የምናስመጣው ነገር ማስተካከል አለብን፣ ማመጣጠን አለብን። ይሄን ለማመጣጠን ይሄ macro ማሻሻያው ግዴታ ነው። ምክንያቱም market incentive ኦች መስራት አለባቸው። ካልሰሩ መቼም አይመጣጠንም። Exporter ኡ አይበረታታም ለማምረት። አሁን ድሮ በነበረው አይበረታታም። ምክንያቱም ከፍ ያለ ዋጋ ያለውን ዶላር በ57 ብር እያገኘ መቼም ቢሆን ምርትን ሊያሳድግ አይችልም።
ግን በረዥም ጊዜ long term ነው።
በረዥም ጊዜ ሌሎቹን ምርትን የሚያሳድጉ ፖሊሲዎችን ከወሰድን ያ በቂ ያደርገዋል። ያ condition በቂ ያደርገዋል። ግን ይሄ necessary condition ነው።
ጥሩ። ሌላኛው የ argue የሚደረገው በኢኮኖሚስቶች ደግሞ ይሄኛው ፖሊሲ በተለይ የምግብ ምርት ላይ ተጽዕኖ ያደርጋል ነው። የምግብ ምርት ላይ ተጽዕኖ ያደርጋል። So food security የበለጠ ሊያባብሰው ይችላል። በሂደት የዋጋ ንረትን የበለጠ ከፍ ሊያደርገው ይችላል ነው። So food security ን አባብሷል። ይሄ የዓለም ምግብ ፕሮግራምም ለዚህ ፖሊሲ ሲመልስ ያወጣው መግለጫ ውስጥም አለ። ይሄ ተጠቅሷል። በኢኮኖሚስቶችም ይጠቀሳል።
አዎ፣
Food security ን ያባብሳል።
Food insecurity ን ያው የኛ ሀገር አብዛኛው 85 የሚሆነው ግብርና ላይ የሚተዳደር ነው። በጣም በሚገርመው ሁኔታ ከገበሬውም ውስጥ ራሱ 40% ኡ net food buyer ነው። Net food buyer ማለት ከሚያመርተው የበለጠ ምግብ ነክ ነገሮችን ይገዛል። ስለዚህ የምግብ ዋጋ ላይ ለውጥ የሚመጣ ከሆነ በእርግጠኝነት የዋጋ ንረቱ pain ይኖረዋል። ይህን ትክክልም ነው፣ ማለት ምንም የማልቀበለው ትችት አይደለም፣ ወይም ትክክል ነው መሆኑ። ነገር ግን this is one of the price, one of the pains we have to bear።
ስለዚህ በአጭር ጊዜ ውስጥ የምግብ ዋስትና ላይ አደጋ ውስጥ መግባታችን መዋጥ ያለበት መራር ክኒን ነው። ትንሽ
አዎ፣ ይሄን ምንድነው፣ እኔ ሁልጊዜ ከ counterfactual ኡ አንጻር ነው የማየው። ይሄ ባይሆን ኖሮ ከዋጋ ንረት እናመልጣለን ወይ የሚለው ነገር።
ይሄ ግን በሂደት ዶክተር ቴዎድሮስ፣ ይሄ ግን በሂደት እንደዚህ ሲሆን ይሄ በጣም የሚነካው ደግሞ የታችኛውን ድህነት ወለል በታችና ወይ በተለምዶ ቋንቋ ድሃ ድሃ የምንለው ያንን ማህበረሰብ ክፍል ነው።
ማንኛውም የዋጋ ንረት ያንን የህብረተሰብ ክፍል ነው።
ቋሚ ገቢ ያለውን ማህበረሰብ እሱን ነው የሚነካው። ስለዚህ እነዚህ የምግብ በተለይ በዋናነት የምግብ አሁን ከኢትዮጵያ inflation የበዛው inflation የምግብ ነው አይደለም? ምግብ ካልሆነ ውስጥ ይሄ ሲነካው ለሌሎች ማህበራዊ ቀውሶች ሳያጋልጠንም ወይ?
ይሄ
ሌሎች አካባቢ እንዳየናቸው immediate ባሉ ኢኮኖሚ shock
እንትኑን ማህበራዊ ቀውሱን እዛ ጋር እንዴ ፓርክ እናድርገውና እስከ ዛሬ በነበረው exchange rate ኡን ይዘን፣ አሁን እንግዲህ እያወራን ያለነው exchange rate ኡን ይዘነው ወይስ ለቀነው የሚለው ነው compare እያደረግን ያለ ነው ወይንም compare እያደረግን ያለ ነው። ምክንያቱም logic ኡ ምንድነው? ይዘነውም ይሄ effect የሚመጣ ከሆነ፣ ለቀነውም ይሄ effect የሚመጣ ከሆነ፣ ለቀነው የሚመጣውን effect መዋጡ የተሻለ ነው። ምክንያቱም
የሚሻለው በረዥም ጊዜ ለውጦች ስለሚያመጣ፣ የገበያ እድገት ስለሚያመጣ፣ ኢኮኖሚያዊ ለውጦች ስለሚያመጣ ነው።
በረዥም ጊዜ ስለሚያመጣ ነው። እንግዲህ ይዘን በነበርንባቸው ባለፉት 3 ዓመታት inflation ስንት ነው የነበረው?
Food 30 ምናምን percent ደርሶ ነበር አይደል እንዴ? ከዛም በላይ ነው የሆነው። ስለዚህ መያዛችን ከ inflation አስመልጦናል ወይ? መያዛችን ከ inflation አስመልጦናል ወይ? ይሄ of course ቀጥተኛ የሆነ inflation ላይ effect አለው። ምክንያቱም ቀጥታ ሲመጣ ሲለቀቅ አንደኛው ከውጭ ድሮ የሚያስመጡ የነበሩት በ black market ያስመጡ ነበር የሚባለው ሀሳብ አለ። ስለዚህ ሊጨምር አይገባውም ብለው argue ያደርጋሉ። ግን በእኔ እምነት ያው speculative የሆኑ ነጋዴዎች በራሳቸው ይጨምራል ብለው በማሰብ የሚጨምሩት ዋጋ ንረት ስላለ ዋጋ ንረት ይመጣል ብዬ ነው የማምነው። የዋጋ ንረቱ ይኖራል። የዋጋ ንረቱ መኖሩ ብቻ ሳይሆን ተይዞስ ቢቀጥል ኖሮ የዋጋ ንረት አይመጣም ወይ የሚለውን compare ማድረግ ነው። በእኔ እምነት ይሄኛው የረዥም ጊዜ መዋቅራዊ የሆነ የዋጋ ንረትን እያባባሰ የሚመጣ system ነው። የድሮ የነበርን
በዛው ብንሄድ በዚህኛው መንገድ ግን የዋጋ ንረቱ የአጭር ጊዜ ኢኮኖሚያዊ
አዎ፣ አጭር ጊዜ surge ይኖርና ከዛ በኋላ stabilize ያደርጋል የሚል እምነት አለ።
ይሄ የዋጋ ንረት ግን የምግብ ዋጋ ላይ በዋናነት ካረፈ እና አሁን ባለው የኢኮኖሚ ሁኔታዎች ውስጥ እዛ ታችኛው ማህበረሰብ ካለ ምናልባት ወደ anarchism ሊወስድ ይችላል፣ ማህበራዊ ምስቅልቅል ሊከተላል የሚችለው ስጋትም አለ።
እንግዲህ አሁን እንደ ባለሙያ anarchism ን ወደ anarchism ይወስዳል የሚለውን በ empirical evidence ለማሳየት አስቸጋሪ ነው።
አይ፣ hypothesized ለማድረግ ነው። ቅድምም መላምት ስለሆነ
Hypothesize መላምት ለመስጠት ሞክር። እኔ እሱን እርግጠኛ አይደለሁም። እሱን በሙያ ይሄ ነው ከዚህ በፊት እንደዚህ ሆኖ ይሄ anarchy ተፈጥሯል ብዬ ለመተንተን
አባባ okay። የመጨረሻ ጥያቄ፣ አሁን አዲስ የፍራንኮ ቫሉታ ለውጥ መጣ። ይሄ ፍራንኮ ቫሉታ የውጭ ምንዛሬ እጥረትን ሊቀርፍ ይችላል የሚል ነው አንደኛው ሀሳብ። ሌላው ደግሞ አይ የትይዩ ገበያን አጠናክረዋል የሚል አለ። እሱ ላይ reflect አድርግና።
አዎ፣ የትይዩ ገበያው መጠናከር ፍራንኮ ቫሉታ በእኔ እምነት ትንሽ ዘግየት ቢል፣ ከዚህኛው ሪፎርም ትንሽ ዘግየት ቢል ጥሩ ነበር ብዬ አምናለሁ። ለምንድን ነው? በዛውም ደግሞ የዚህ የ system ኡን አሰራር ትንሽ መግለጽ ያስችለኛል። አሁን ኢትዮጵያ የምትጠቀመውን ያህል የውጭ ምንዛሪ 17 ቢሊዮን ብር import አለን ማለት በሆነ መልኩ ከፍለነዋል ማለት ነው። ያንን ከኤክስፖርት ይሄን ያህል አግኝተን፣ ከውጭ ከሚላክ ገንዘብ ይሄን ያህል አግኝተን፣ የተወሰነውን ደግሞ በጥቁር ገበያ ደግፈን ማለት ነው import የምናደርገው።
12.5 ቢሊዮን ብር አካባቢ።
አዎ፣ በጥቁር ገበያ ከምናገኘው ደግፈን ነው የምናስመጣው አይደለ? አሁን ይሄኛው ፖሊሲ ምንድነው የሚያደርገው? በጥቁር ገበያ ያለውን transaction፣ ምክንያቱም ከተመጣጠነ፣ ዋጋዎቹ ከተመጣጠኑ exporter ኦችም remittance የሚልኩትም ሰዎች ወደ ዋናው ገበያ፣ ወደ official market ይመጣሉ የሚል እሳቤ ነው ያለው። ያ ከመጣ በኋላ ፍራንኮ ቫሉታ ቢኖርም ባይኖርም immaterial ነው። ምክንያቱም በገበያ የሚመራ እንትን ስለሆነ ያለው፣ የውጭ ምንዛሬ እጥረት ስለሌለ ሰዎች ወደ ገበያ፣ ወደ ባንኮች መጥተው ዶላር ካስፈለጋቸው ይወስዳሉ። እቃ ደግሞ በእርዳታ በሌላ መልኩ ካገኙ ሊያመጡ ይችላሉ። ስለዚህ parallel market ኡ ላይ ያለው እንቅስቃሴ እየቀነሰ መጥቷል የሚለውን እሳቤ ከግምት ውስጥ ካስገባ ፍራንኮ ቫሉታ መኖሩ ችግር የለውም። ምንድነው፣ የውጭ ምንዛሪ ባንኮች ጋር መጥቶ ሰው ሲያጣ ነው ወደ black market ሄዶ ከዛ ገዝቶ ከዛ በኋላ በፍራንኮ ቫሉታ መጣሁት ብሎ ማታለል የሚያስፈልገው። ሰዎች የሚያደርጉ የነበረው እንደዛ ነው። ድሮ ድሮ እኮ ነበረ እንደዚህ የውጭ ምንዛሪ እጥረት በጣም ባልነበረበት ጊዜ ፍራንኮ ቫሉታ መጽሐፍት እርዳታ ይመጣል፣ የተለያየ ነገር in kind በሆነ መልኩ ይመጣ ነበር አይደለ? ስለዚህ ወደዛ የመመለስን signal ለመስጠት ነው የተደረገው። ግን በእኔ እምነት መጀመሪያ ሁለቱ ገበያዎች ከጥቁር ገበያው አብዛኛው transaction ወደ official shift ካደረገልን በኋላ ቢፈቀድ ብዙ effect አይኖረውም። አሁን ግን ዝም ብሎ መከታተል ያስፈልጋል። ጥቁር ገበያ ውስጥ እንዴት ነው ሰው እየተንቀሳቀሰ ያለው የሚለውን በደንብ መከታተል ያስፈልጋል ብዬ አምናለሁ።
ንጽጽራዊ ነው፣ ሁልጊዜ ንጽጽራዊ ነው። በማነሱ ገንዘቡን ወደ ብር መንዝሮ እዛው ማነው ብር አንዳንዴ ብር ከዚህ ወስደውም እኮ ወደ ዶላር ቀይረው እቃ ገዝተው የሚልኩም አሉ። እንደዛ በሚሆንበት ጊዜ ዶላር ከዚህ ሸሸ ማለት ነው። ዶላር ሲሸሽ black market ኡ ይጠናከራል ማለት ነው፣ እዚህ ያለው የዶላር ብዛት ስለሚያንስ። ነገር ግን እቃ ገዝቶ በ black market ከመላክ ይልቅ በ official መንገድ መላኩ ያዋጣል የሚል ከሆነ ሰው በባንክ ስርዓቱ እቃውን አስመጥቶ መሸጥ የሚፈልግበት ሁኔታ ይፈጠራል። ስለዚህ የትኛው በንጽጽር የትኛው ነው ጥቅሜን ከፍ የሚያደርገው የሚል የግል ነጋዴው ስሌት ያሰላል። ያ ስሌት አሁን ዛሬ ላይ ቁጭ ብለን አይደለም እኛ ልናቅ የምንችለው። የጊዜውን ገበያ አናቅም፣ የወደፊቱን ገበያ expect የሚደረግ ነገር ሁልጊዜ economics expectation ላይ የተመሰረተ ነው። ነገር ግን expect ለማድረግ ወይም ደግሞ ለመተንበይ የሚያስችሉ በቂ መረጃዎችና ሁኔታዎች ሲኖሩ ነው ልትተነትን የምትችለው። ስለዚህ አሁን ላይ ሆኖ ያንን ለመተንተን የሚያስችል በቂ ሁኔታዎች አሉ ብዬ አላምንም።
Thank you አቶ ጌታቸው።
አመሰግናለሁ።
ክቡራትና ክቡራን፣ በኢትዮጵያ ኢኮኖሚ አሁናዊ ሁኔታ እና በተለይም ደግሞ በአዲሱ የምንዛሬ ቅየራ የፖሊሲ ለውጥ ላይ በቂ መረጃ አግኝታችኋል ብለን ተስፋ እናደርጋለን። እነዚህን ሁለት ነባር ኢኮኖሚስቶች በእናንተ ከስምንተኛ ወለል አድማጭ ተመልካች ስም እጅጉን እናመሰግናለን። ደህና ሰንብቱ።